ነቢዩ ፈራ፣ ከእግዚአብሔር ፊት ኮበለለ። የአምላኩን ትእዛዝ ችላ ብሎ በራሱ መንገድ ጉዞውን ቀጠለ። ግን ለማን ከእግዚአብሔር ፊት ማምለጥ ይቻለዋል? ኮብላዩ ነቢይ በእግዚአብሔር እጅ ተያዘ። የጌታም ድንቅ ሥራ ታየ። በልዩ አሰራሩም ፍጥረቱን ከጥፋት ታደገ። ይህ የነቢዩ ዮናስ ታሪክ ነው። ዮናስ በእግዚአብሔር የተወደደ ነቢይ ነበር። እግዚአብሔር አንድ ቀን እንዲህ አለው፣ ተነስተህ ወደ ታላቂቱ ከተማ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና በእርሷ ላይ ስበክ። ነነዌ በዘመኑ ታላቅ ከተማ ነበረች። ስፋቷም ከአንድ ጫፍ ወደ ሌላኛው የከተማይቱ ጫፍ ለመድረስ 3 ቀን ይፈጃል። የነነዌ ሰዎችም እግዚአብሔርን ፈጽሞ የማያውቁ ነበሩ። የዓለምን ደስታና ኃጢአት ብቻ ነበር የሚያውቁት። ስለዚህ ዮናስ ፈራ፣ እንዲህም ብሎ አሰበ፣ እነዚህ የነነዌ ሰዎች አመፀኞችና ክፉዎች ናቸው። አሁን ይህንን ብነግራቸው አያምኑኝም፣ እንደውም ይገድሉኛል። የእግዚአብሔርን ትእዛዝ ወደ ጎን ትቶ ወደ ሌላ አቅጣጫ ተርሴስ ወደሚባል ከተማ የሚሄድ መርከብ ላይ ወጣ። ለእግዚአብሔር ቃል መታዘዝ አልፈለገም። በጀልባ ተሳፍሮ ሲሄዱም ሳለ በባህር ላይ ከፍ ያለ ነፋስና ማዕበል ጀመረ። መርከቡ ሊጠፋ ቀርቦ ነበር፣ አሳሳቢም ሆነ። ዮናስ የነፋሱ ምክንያት ራሱ መሆኑን ተረዳ። እርሱን ወደ ባህር እንዲጥሉት እና እርሱንም ከጣሉት ማዕበሉ ጸጥ እንደሚልላቸው ነገራቸው። እነርሱም እያለቀሱ እርሱን ወደ ባህር ጣሉት። ማዕበሉም ጸጥ አለላቸው። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ በባህር ውስጥ አዘጋጀ። ዮናስም 3 ቀንና ሌሊት በዓሣው ሆድ ውስጥ ነበር። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። ከዚህ በኋላ እግዚአብሔር ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ዮናስም